ዛሬ እስከዳር በየአይነቷችን ውሸት በሚል ርዕስ እንግዲህ መዋሸት ከልጅነት እድሜ ይጀምርና እስከ እድሜ አመሻሽ ድረስ ሊቀጥል ይችላል። ውሸት የህመም ምልክትና የስብዕና መለያ ተደርጎ ይታሰባል። ውሸት ህመም ነው ማለት ባይቻልም እንደ ህመም ባይወሰድም የህመም ምልክት ግን ሊሆን ይችላል። ሰዎች በተለያዩ አጋጣሚዎች ውስጥ ሊዋሹ የሚችሉ ሲሆን አንዳንዶች ጊዜና ቦታ እየመረጡ የሚዋሹና አጋጣሚዎች ውስጥ ሁሉ መዋሸትን የሚመርጡ በማለት በሁለት መልኩ ከፍሎ መመልከት ይቻላል። ጥናቶች ያህሉ የዓለም ሕዝብ ዋሾ እንደሆነ ሲጠቁሙ በ60% የሚሆነው የዓለም ሕዝብ በ10 ደቂቃ ውስጥ አንድ ውሸት ሳይቀባጥሩ አያልፉም ይለናል። ምን ትላላችሁ?
በስንት?
አንድ ውሸት መቀባጠራችን አይቀርም። 60%ቱ።
አዎ፣ እንግዲህ እኔ ብዙ አልስማ አሁን እኔ
ደግሞ የሚቀንስ ሊሆን ይችላል መዋሸት እንዳለ ሆኖ ማለት ነው።
ሊሆን የሚችል አይመስለኝም ሜሪ፣ ምናልባት ምክንያቱም እኔ ጋር ያለው መረጃ ምንድን ነው፣ ያው ሁላችንም እንደ ሰው ማለት ነው፣ ሰው ስለሆንን ሰው መሆን በቃ በቂ ምክንያት ነው። ለምሳሌ የምንዋሸው ለምንድን ነው ሲባል ለምንድን ነው የሚለውን ዝርዝር ተውና ሰው ስለሆነ በቃ የመጀመሪያው ምክንያት ነው።
እንዋሻለን።
የመጀመሪያው ሰው በመሆኑ ውስጥ ነው ሌሎች ምክንያቶች የሚመጡት።
ግን እኮ ሌላ ሰው መዋሸት አይችልም።
በቃ አመሰግናለሁ። Thank you ሜሪ። ስለዚህ ሰው ሰው መሆን የመዋሸታችን
ሰው ብቻ ነው መዋሸት።
ቋንቋቸውን በምን እናውቃለን?
ለምን ዋሻ? አይ እንግዲህ እናጠነዋለን። ዋሸ የሚል ሰው፣ ዋሸው የሚል ሰው ለምን ሰው ሆንኩ ከሚለው ጋር ይያያዛል። ግን ይሄ ማለት ግን እንድንዋሽ እንድንበረታታ አይደለም። ግን ይህንን አንድ መሰረታዊ ግንዛቤ መያዝ፣ በመዋሸታችን እኛም ራሳችንን ይቅርታ ማድረግ አለብን። ሰዎችም እኛን ሰዎች ስለሆኑ እነሱም ይቅርታ ማድረግ አለባቸው። በመዋሸት የሚመጣውን ጉዳት ለመቀነስ ሲባል ነው እንጂ ውሸታችን እንዲቀጥል አይደለም። አለመዋሸት ደግሞ በእርግጥም ይቻላል፣ መቀነስም ይቻላል። ውሸትን መቀነስም ይቻላል፣ ማጥፋትም የማይቻል አይደለም። ብዙ አይነት ውሸቶች አሁን አንቺ ያስቀመጥሽው 59% ነው እኔ ጋ ያለው። Adult ኦች በተለይ 59% adult ኦች ቢያንስ አንድ ጊዜ፣ ሌሎችም እስከ አምስት ጊዜ በቀን ሊዋሹ ይችላሉ ነው የሚለው። 59%ቶቹ ቢያንስ በቀን አንዴ የመዋሸት እድል አለ ነው የሚለው። በጣም የገረመኝ ደግሞ ከወንዶች ይልቅ ሴቶች፣ ከሴቶች ይልቅ ወንዶች ናቸው ይዋሻሉ ብሎ ደግሞ ሌላ ምርምር research የሚያስቀምጠው የታወቀ ነው።
የታወቀ
አግኘሽ እና ውሸትን በተመለከተ እንግዲህ ሌሎች ለምሳሌ ውሸት ሁሉ አንድ አይደለም። አይደለም።
ከዛ
በተለይ ደግሞ አሁን ሁላችንም ከፋም ከፋልም ዝቅአልም ውሸትን እናስተናግዳለን በህይወታችን፣ በዕለት ተዕለት እንቅስቃሴዎቻችን። ግን ምንድን ነው የውሸቱ አይነት አንዳንዴ ይወስነዋል። አንዳንዴ በጣም ከፍ ያለ ጉዳት የሚያደርስ የውሸት አይነት አለ። አንዳንዱ ደግሞ ጉዳቱ በጣም አነስተኛ ደግሞ የሆነ የውሸት አይነትም ይኖራል። ሲቀጥል ደግሞ እያንዳንዳችን የምንዋሸው ውሸት ራሱ ተመሳሳይ መሆን አይችልም። ምክንያቱም እኔ የምዋሸው ስለምዋሽበት ምክንያትና ለምሳሌ ሜሪ የምትዋሽበት ምክንያት ተመሳሳይ ላይሆን ይችላል።
ለእውነት ስንል እንዋሻለን የሚሉ ሰዎች እኮ አሉ።
ለየቅል ነው።
ይሄ ደግሞ ሌላ ነው ሲሉ መዋሸት። እሺ፣ አሁን እስቲ ለምሳሌ ምን ይላል የተቀመጠው ጥናት? አንደኛ white lies የሚባሉ ነጭ ውሸቶች።
ነጭ ውሸት።
እነዚህ ነጭ ውሸቶች white lies በጣም ከባዱ አይደለም።
እሱ ነው
አሁን በምታስቢው መልኩ አይደለም እነሱ ያስቀመጡት። White lies የሚባሉት ብዙ ጊዜ ለጥቅም ሲባል ሰውን ለመርዳትም ሊሆን ይችላል። በጣም major ያልሆኑ ውሸቶች ናቸው የሚባሉት። በተለያየ መንገድ የሰውን ስሜት ለመጠበቅም ሊሆን ይችላል። እነዚህን ውሸቶች በአብዛኛው ቅድም አሁን 59% adult ይዋሻሉ ያልነው white lies ነው። በአብዛኛው white lies ናቸው። ለምሳሌ መንገድ ላይ እየመጣሽ እየደረስኩ ነው ትያለሽ። ምናልባት እኮ ገና እየደረስሽ ላይሆን ይችላል። መንገድ ላይ ነሽ። አንዳንዱ በጣም የሚያበዛው አለ። በእርግጥ አውሮፕላን ውስጥ ሆኖ አባይን እየተሻገርኩ ነው፣ አባይን እየተሻገረ በቃ ልደርስ ነው፣ ከተማ ልገባ ነው እያለ መንገድ ላይ ማለት ነው። በጣም ሩቅ ሆኖ ቅርብ እንዳለ የሚያወራ ሰው አለ።
እና white lies ግን መሰረታዊ ጊዜ በህይወታችን አላየሁትም ትያለሽ።
ለምሳሌ ስልክ ሲደወልልህ አይተኸው አላየሁትም።
አዎ፣ የቻርጅ ላይ ነው። እነዚህ white lies ናቸው። ሰውየው እንዳይጎዳብሽ ከማሰብ
ወይም እንዳይቀየም።
እንዳይቀየም ያንቺን ግንኙነት ከመጠበቅ አንጻር ሊሆን ይችላል። Lies by omission ደግሞ የሚባሉ፣ lies by omission ራሱ ሰውየው ፈቅዶ አስቦ በትክክል የሚዋሸው ነው። ሌላው የግነት ውሸት፣ የተጋነነ እውነት ውሸት ነው። ውሸቱ እውነት ነው፣ ግን ውሸት ነው። በጣም ሲጋነን ማለት ነው።
እንትን አለኝ እኮ እንትን አለኝ፣ እንደዚህ አይነት ቦታ ነው የምሰራው፣ እንደዚህ አይነት ነገሮች አሉኝ የሚሉ እውነት መሳይ ውሸቶች፣ የተጋነኑ እውነቶች።
ደሞዙ ትንሽ ነው፣ ግን ትልቅ ቁጥር ይጠራል። G+1 ቤት ከሰራ G+6 አለኝ ወይ G+5 ነበረኝ ይላል። እንደዚህ እነዚህ ምንድን ነው፣ ምናልባት ከወዳጆቹ ከጓደኞቹ ያነሰ ያነሰ መስሎ ሲታየው የተሻለ ስኬት ከሰዎች ከጓደኞቹ መሀል እንዳለው ወይም ደግሞ ከነሱ እንደማያንስ ለማሳየት ሲል ማህበራዊ ገጽታውን ወይም ደግሞ image ኡን ለመጠበቅ ሲል በተለይ ማስታወቂያ ላይ አሪፍ የምንለው ባይኖርም ማለት አሪፍ አይደለም፣ በቃ ውሸት ነው።
መስሎ ሲታየው። ግን አሪፍ ነው ይሄኛው ይመስለኛል። ማለት ይሄ አሁን የሆነ ጥሩ ነገርን የሚስብ አይመስላችሁም?
አዎ፣ ለዚህ ነው ሜሪ፣ አሁን ምንድን ነው፣ ውሸቶችን አንድ አድርገን አለማየት በጣም አስፈላጊ ነው። ለምን መሰለሽ? ውሸት የተለያየ መሆኑን፣ በተለያየ ምክንያት የሚዋሽ መሆኑን ስንረዳ በኋላ ያንን ውሸት እንዴት አድርገን እንደምናስተናግድ፣ ከሰዎች ሲመጣም ለውሸቶች ሁሉ የምንሰጠው ምላሽ ተመሳሳይ መሆን ስለሌለበት ነው። ውሸቶች ሁሉ አንድ አይደሉም የምንለው። ተመሳሳይ ውሸት ስላልሆነ ወይም ተመሳሳይ አይነት ስላልሆነ ምላሻችንም አሁን respond የምናደርገው አለ። አንድ ሰው ሲዋሽሽ፣ ባል ሚስቱን ሲዋሽ፣ ሚስት ባሏን ስትዋሽ ምላሽ አላት። ለውሸቱ ዝም አትልም። ስለዚህ ለውሸት የምንሰጠው፣ ለተዋሸነው ውሸት የምንሰጠው ምላሽ የሚወስነው የውሸቱ አይነት ነው ማለት ነው። የውሸቱ አይነት ነው። ለምሳሌ አዎ፣ አሁን artificial ጸጉር እንደጨመርሽ ጸጉርሽ ላይ ለባልሽ ደብቀሽ ቢደርስበት ውሸት ነው።
እዛ ላይ depend ይሆናል።
ሌላው ደግሞ ስውር የፍቅር ግንኙነት እንዳለሽ ከሰው ጋር ሲደርስበት አንድ ነው፣ እኩል ነው። አሁን scale of ላይ አየሽ፣ ይሄ ማለት ነው።
እኩል አይደለም።
የውሸቱ አይነት የምላሹን አይነት ይወስናል። ለምሳሌ gray or subtle lies የሚባሉ አሉ። በጣም መሰሪ በሆነ መንገድ ተጠንቶባቸው የሚዋሹ፣ እነዚህ በጣም ለዓላማ የሚዋሹ ናቸው። እነዚህ በደንብ ተመክረው በምክር ደረጃ እንዲበለው ከዛ እንዲህ ይባላል፣ ከዛ እንዲህ እንደ script እንደ ድርሰት ተጠንቶ ለአንድ ዓላማ ለአንድ ተንኮል የሚሸረብ ሴራ ነው፣ ውሸት ነው። ይሄ በጣም ከባዱ ነው ማለት ነው። ድንገተኛ ውሸት አይደለም። ይሄ በደንብ ለተፈለገ ዓላማ እንዲውል ተደርጎ የተሰራ ውሸት አለ።
Purposely ነው።
ሌላው ደግሞ ግማሽ እውነት አለ። ግማሽ እውነት ውሸት ነው። ለምሳሌ እንበልና ለምሳሌ ሜሪ አሁን ለምሳሌ ሁለታችሁ ሜሪዎች ለምሳሌ እንዴት እንደማስረዳ አላውቅም፣ ግን ለምሳሌ ያው ምሳሌ ስለሆነ እንውሰደው። ሜሪ የ boyfriend አላት። ያ በዛ boyfriend ዷ ጋር ተለያይታለች። ከእሷ boyfriend ጋር ቀጠሮ ቢኖርሽ፣ አንቺ ባላለሽ፣ ከእሷ ግን boyfriend ጋር ቀጠሮ ቢኖርሽ ለሜሪ አትነግሪያትም። ምንም ስላለሽ አይደለም፣ ምንም የለም ወይም በሆነ ጉዳይ ነው፣ ግን ብነግራት ይደብራታል በሚል ብቻ የሚዋሽ ውሸት እንጂ ሌላ ሚስጥር ኖሮ አይደለም።
የሚዋሽ ውሸት።
ወይም ደግሞ ለምሳሌ ካገባሽው ባል ex girlfriend ጋር በሆነ መንገድ ብትገናኙ ድንገት ቢያይ እንዴት ተገናኙ ብሎ ሊያወራ ሊያስብ ይችላል። ደስ ላይለው ይችላል። ምክንያቱም ከቀድሞ girlfriend ኡ ጋር የአሁኗ ሚስቱ ስታወራ ደስ ላይለው ይችላል። ወንድ ግን ሌላ ጉዳይ ሊሆን ይችላል ጉዳዩ። ስለዚህ እነዚህ አይነት ውሸቶች complete untruths እንትኑ ምንድን ነው፣ እውነቱን በግማሽ ብቻ፣ አይ ሰው ከሰው ጋር ቀጠሮ ነበረኝ አለቀ፣ ጥሩ ጊዜ ነበረኝ አለቀ፣ አንድ ጉዳይ ነበረኝ። ያን ሰው ግን በዝርዝር እስከ መጨረሻ እውነቱን ሙሉ የእውነቱን ምንድን ነው እንትን የተካሄደውን አለመንገር።
ሀሳብ፣ አዎ። ግማሽ እውነት፣ አዎ።
ከመናገር መቆጠብ ማለት ነው።
እውነት ከመናገር መቆጠብ ምን ሙሉ እውነት አለመናገር
ሙሉ
አለመናገር።
እንጂ ትናገሪያለሽ ሙሉ ለሙሉ እውነት ነው።
ሰው ማግኘቷ እውነት ነው። ነገር ግን እዛ ጋር የሄደችበት ጉዳይ ማንን እንዳገኘች
ማን እንዳገኘች እና ምን ዝርዝር
Even እኮ በጣም push አድርጎ እንኳን ቢጠይቃት ሌላ ሰው ሁላ ልትናገር ትችላለች።
እንድትዋሽ ልትገደድ ትችላለች።
ወደ ውሸቱ።
ከዛ ደግሞ ሌላው pathological lies ነው። እነዚህ compulsive፣ ይሄ በጣም ከባዱ ነው። Compulsive lying ማለት በቃ በደንብ የውሸት ሱስ ነው። እሱ disorder ነው። ልክ ከዚህ በፊት disorder ብለን እንዳወራነው፣ ይሄኛውም lying disorder ነው። ልክ እንደ ሌሎቹ ማለት ነው። ይሄ ማለት በጣም ያልታቀደ ውሸት ነው።
ሰውየው አቅዶ የዋሸው ውሸት አይደለም፣ unplanned ነው፣ impulsive ነው። እንደገና ደግሞ ምንም የሚያገለግለው ዓላማ የለም። ሰው እኮ የሚዋሸው ለአንድ ጥቅም ነው አይደለም? አንድ ዓላማ ወይም ወይ ለማግኘት ነው ወይ ለማምለጥ ነው። ብዙ የሚዋሸው ሰው የሚዋሸው በሁለት መንገድ ነው።
ለማምለጥ የሚዋሽስ?
አንድ ነገር እንዳይቀጣ ነው፣ punished እንዳይሆን ነው፣ ወይም ደግሞ አንድ የሚፈልገውን reward ለማግኘት ነው። ወይ እንዳያጣ ነው ወይ እንዳይቀጣ ነው። ወይ አንድ ነገር እንዲያገኝ ነው ወይ አንድ ነገር እንዳያጣ ነው። አሁን ይሄኛው ግን ምንም አይነት ዓላማ የሌለው ውሸት ነው። በቃ ዝም ብሎ ይሄ በጣም ደግሞ የሚገርመው አንድ ቀን አይደለም ሁለት ቀን፣ ሁሌ የሚዋሽ ነው። Frequent ነው፣ persistent ነው። ነግሬያችኋለሁ ከዚህ በፊት አንድ ሰው በጣም ሙሉ ጊዜ ብዙ ጊዜ ዋሸኛል። ከዛ በኋላ አንድ ቀን ግን እስከ ዛሬ ዋሽቻለሁ፣ ዛሬ እውነቱን እነግርሃለሁ ያለኝ ቀን ራሱ ዋሸኝ ማለት ነው። ምን ያህል እንግዲህ ይሄ
ዛሬ እውነቱን እነግርሃለሁ።
ስለዚህ እነዚህ ውሸቶች ሌላ አሁን ለምሳሌ pulpit lying የሚባሉ አሉ። ከ5 ደቂቃ በኋላ ንግግሬን ጨርሳለሁ ብሎ ሰውዬው 10 ደቂቃ ከቆየ ውሸት ነው። እና እነዚህን white
እከሌ ያለውን አልደግምም ብሎ ከደገመ still ውሸት ነው።
White lies ውስጥ ትከቻቸዋለሽ እነዚህን። እና እንደዚህ አሁን exaggeration ላይ ለምሳሌ ማስታወቂያዎች ጥሩ ምሳሌ ናቸው። ማስታወቂያዎች አሁን አንድ የሞዴስ ማስታወቂያ አይቻለሁ። በአውሮፕላን እየሄደ እንግዲህ ሞዴሱ በምን አድርጎ በመስኮት ሊወርድ ሊወጣ አይችልም። ያው የአውሮፕላን መስኮት የታወቀ ነው፣ የሚከፈትም ወደቀና ቀጥታ ያ ሞዴስ የት ወረደ?
ድንገት ግን እሺ ወደቀ እንበል።
ህንድ ውቅያኖስ ላይ። ከዛ ውቅያኖስ ምጥጣ ነው። እና ይሄ ነው የእኛ ሞዴስ እንኳን እንትን ያንቺን የውቅያኖስ ውሃ መምጠጥ የሚችል ብሎ አስቀምጦታል ማለት ነው።
የሚችል ነው
ስለዚህ እነዚህ አይነት ማስታወቂያዎች ያዝናናሉ፣ ግነት ናቸው። ግን ምንም ጥያቄ የለውም የተጋነነ እውነት ውሸት ነው። ያ ማለት ሞዴስ የሚያስተካክለው ነገር እንዳለ ይታወቃል። ግን የዚህን ያህል አይደለም።
የዚህን ያህል ልክ አይደለም። ልክ
ምንድን ነው lying እንዴት ነው የሚገለጸው መሰለሽ? ብዙ ጊዜ አንደኛ በሁለት መንገድ ነው classify የሚያደርጉት፣ prosocial lying እና antisocial lying ብለው ነው። ወይም ደግሞ self oriented lying እና other oriented lying ነው። ሁለት አይነት ነው። ምን ማለት ነው? አንደኛው ግንኙነታችንን ለማዳን የምንለው የራሳችን relationship ለማዳን ስንል የምንዋሸው ውሸት ነው። Relationship ኡን ለመታደግ ስንል የምንዋሸው ነው። ሁለተኛው ደግሞ ሌሎችን ለመታደግ ብለን የምንዋሽላቸው፣ ለእኛ ብለን ሳይሆን ለሌሎች፣ ሌሎችን ለማዳን ካለን ፍላጎት የተነሳ ሌሎችን ለማትረፍ ስንል ያየነውን ሊሆን ይችላል። ምክንያቱም የተናገርነውን እውነት መጨረሻ ላይ ሰውየውን ነገሮችን ያበላሻል ብለን ካሰብን ይሄ የዋሹ ማስታረቅ እንደሚባል ማለት ነው። ዋሽቶ ማስታረቅ አለ አይደል? እውነት ተናግሮ ከማጣላት ዋሽቶ ማስታረቅ። ውሸቱ ውሸት ነው፣ ግን ውጤቱ ማስታረቅ ከሆነ፣ ውጤቱ ጥቅም ካለው፣ ውጤቱ በጋራ የጀመሩትን ህይወት እንዲቀጥሉ የሚረዳ ከሆነ፣ አንዳንድ ጊዜ ያለ ቦታው የተነገረ እውነት መርዝ ነው። እውነት እኮ ነው፣ ግን ቦታ አለው፣ መነገር ያለበት መጠን አለ፣ ጊዜ አለ። እኔ እውነትም አልደብቅም ምናምን የሚል እንዲህ አይነት ግትር ሰው አለ፣ ዝም ብሎ እውነትን ለማውራት ብቻ የሚፈልግ። ያ ደግሞ ብዙ ሰዎች complex ናቸው። ስለዚህ ሁሌ እውነት መናገር ሁሌ ልክ አይደለም። እውነት የት ቦታውን መጠኑን ማወቅ ይጠይቃል። እና ይሄኛው ግን ውሸት ምን አይነት ነው? ሰዎችን ለማዳን፣ ቤተሰብን ለማዳን፣ ትዳርን ለማዳን፣ ስራን ለማዳን፣ የእኛን ሳይሆን የሰዎችን ሲሆን ሌሎችን ከሌሎች ጋር ይያያዛል፣ ካልሆነ ደግሞ ከራስ ጋር ይያያዛል ማለት ነው። በዚሁ ስንቀጥልና ለዛሬ
አዎ፣ ምዕራፍ 2 ይኖረናል። እንግዲህ
በሚቀጥለው ላይ ሰፋ አድርገን እናየዋለን። ስለ ውሸት እንዴት ነው፣ ውሸት ምን ያህል ጉዳት አለው፣ ምን ያህል damaging ነው።
በተለይ ደግሞ በስራ ግንኙነት ሊሆን ይችላል፣ በትዳር ውስጥ ሊሆን ይችላል። እንዲሁም ደግሞ ለውሸት ምክንያት ናቸው ብለን ደግሞ
የምናስባቸው በጣም
እንደ ምክንያት የሚገለጹ አሉ።
እናነሳና እንዳንዋሽ Bad habit ነው ውሸት፣ እንዴት ነው የምንሰብረው?
እንዴት መለየት
ይሄንን habit ም ከሆነ እንዴት ነው የምናቆመው? ምንድን ነው? በትክክል ደግሞ መድኃኒት አለው። በውሸት ብዙ ትዳሮች ይፈርሳሉ። በውሸት ብዙ ግንኙነቶች እንዳልሆነ ይሆናሉ።
ይቋረጣሉ።
Trust ላይ ነው ግንኙነት የሚመሰረተው፣ trust ላይ ነው። ስለዚህ ክህደት ነው ውሸት ማለት ነው። ሰው ሲዋሽ የምታውቁበት መንገድ አለና
የሚያሳዩት
እሱን እኮ ነው እየጠየኩህ
ምልክቶች አሉ አይደል? የሚዋሽ ሰው በማስረጃ ከመረጋገጡ ውጪ ውጪ
አይኑ
ግን የሚያሳየው ነገር አለ።
Verbal በቃላት፣ non verbal በሁኔታው የሚያሳያቸው ምልክቶች አሉ።
በምልክት። ለምሳሌ በሰውነት እንቅስቃሴ ሊሆን ይችላል። ለምሳሌ አይናቸው አንድ ቦታ ላይ አይረጋም ይባላል። አንተ እያወሩ ከሆነ Directly ከአንተ ጋር
እውነት ነው። ያ ግንኙነት ግን
አይን አይኖራቸውም።
ይሄ አንዱ ነው። የአይን ግንኙነታቸው ደካማ ነው። በቀጥታ አንድ አይተውሽም ዞር ነው የሚሉት እንጂ በደንብ አይናቸው አይንሽን አያየ አይቀጥልም። ይሄ አንዱ ነው። ሁለተኛው mood ኣቸው ይቀያየራል፣ change ያደርጋል። ለምሳሌ ድሮ በሚያወሩበት mood አያወሩትም። ያንን ሲያወሩ mood ኣቸው አሪፍ አይሆንም። ውሸት እያወሩ እያለ ሰዎች አሪፍ mood አይኖራቸውም። Relax አድርገው ያን ነገር እንደ ትረካ ሊያወሩሽ አይችሉም። ደስ ብሏቸውም ስለማያወሩ የመቅበጥበጥ እሱ እንዳለ ሆነው ግን የመቅበጥበጥ mood ኣቸው አሪፍ mood ሆነው አያወሩም።
አጠር ይላል።
በቃ
ምቾት አይሰጣቸውም።
እንደዚህ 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 ሆና በቃ አለቀ ብለው ነገሩን ዝግትግት ማድረግ ነው እንጂ በአሪፍ mood አያወሩትም። እንዳልሽው conversation ኣቸው በጣም ያጥራል ወይም ደግሞ በጣም ይረዝማል። ውሸት አለበት ብለው ሲያስቡ የበለጠ ያን ውሸት እንዳይደረስበት ሲሉ የሚያረዝሙት ነው እንደውም ወደ ውሸት እንዲታወቅ የሚያደርገው፣ ወይም ደግሞ በጣም ያሳጥሩታል። ጥፍ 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 አድርገው ነገሩን በትክክለኛ መጠን ያን ነገር መግለጽ ባለባቸው ደረጃ አይገልጹትም፣ ወይም ደግሞ ያስረዝሙታል። እንደገና tone ኣቸውም ጥሩ አይሆኑም። Tone የሚባል ነገር አለ።
የድምጻቸው ማለት
የድምጻቸው ቃና የውሸት ሲሆን በጣም aggressive ይሆኑብሻል።
ከተለመደው የተለየ
በጣም aggressive ማለት እየዋሹ፣ ምክንያቱም በጣም ውሸት ነው ተብዬ እጠረጠራለሁ የሚለውን ለማስካድ ሲባል ምንም የማይጮህበት ቦታ በማይነገር የድምፅ ኃይል በማይነገር ቁጣ ያወሩታል።
ጥያቄንም ላለማስተናገድ
ያ ምንድን ነው? በቃ አረጋግጥ እውነት ነው ውሸት አይደለም የሚለውን ቶሎ በግዴታ ያንን እውነት ለማስመሰል ማለት ነው። ወይም ደግሞ የፍርሃት ድምፅ ወይም ደግሞ በጣም የኃይለኝነት ድምፅ እንደ ሰው ይለያያል። Gesture ኣቸው በጣም ይበዛል። እጅ እንቅስቃሴያቸው መወራጨት በጣም ውሸት ሲኖር መወራጨት በጣም ይበዛዋል። Calm ሆኖ ሰው ውሸትን አያወራም። ዝግ ባለ ሁኔታ በጣም ረጋ ብሎ ቀስ ብሎ ላያወራልሽ ይችላል። እንደገና ብዙ ጊዜ እንዳልሹ ፊታቸውን አንድ አፋቸውን ብዙ ጊዜ ይዙታል። እያወሩ በደንብ
አሰብ አድርጎ ለመውጣት
አፍ ላይ ብዙ ጊዜ እጃቸው ይቀመጣል። ሌላ ምንድን ነው ግን ወሬው እንዲቀጥል አያበረታቱም። እንዲቀጥል የሚያደርጉ ጥያቄዎች፣ እንዲቀጥል የሚያደርጉ አካሄዶችን ይዘጋጋሉ። በቃ አሁን ጊዜ የለኝም ወይ እንዲህ ቆሟል ወይ እንዲህ ነው በቃ ምናምን እንጨርስ፣ ቶሎ ነገሩን የመጨረስ አካሄድ ነው እንጂ የሚፈልጉት የሚያስቀጥል እዛ ቦታ የሚያቆይ ነገርን አይፈልጉም። ያን ውሸት ከዋሹ በኋላ ቶሎ የመሄድ የመጥፋት ነገሩን የማሳጠርና ከዛ ቦታ ያለመገኘት ፍላጎት ነው የሚኖራቸው።
መልካም እንግዲህ
እንግዲህ አሸንፎ ያሸ ደግሞ በጣም የሚገርም ውሸታም ነው። እሱ ደግሞ ሌላ መመርመሪያ በጣም በቀድ የሚዋሹ
ይኖራል ማለት ነው።
በስለላ ምናምን የሚሰሩ።
አዎ፣ እነዚህን ሁሉ እያሸነፉ ደግሞ የት ጋር እንደዋሹ ሳታቂ ግን ዞሮ ዞሮ ውሸት መገለጡ
አይቀርም።
አይቀርም። ምክንያቱም ውሸትን ከባድ የሚያደርገው እንደውም የቀጠፉትን ቅጥፈት
አንድ
መልሰው በኋላ ላይ ያጠፉታል።
ሜሪ ይህን ያጠናሉ። ውሸታሞች አይን በደንብ እንደማያዩ ስለሚያውቁ okay፣ ስለዚህ ስዋሽ አይን በደንብ ማየት አለብኝ ነው ውሸታቸውን የሚሰሩት። ይህን ተቃራኒ ያደርጋሉ ማለት ነው እንደ ተዋናይ።
መልካም እንግዲህ እነዚህ እንደ መነሻ አንስተናል ዛሬ። በሳምንት ደግሞ በምዕራፍ 2 እንግዲህ የተለያዩ አዎ ዘርዘር ያሉ ደግሞ ሀሳቦችን
በደንብ በተለይ ከትዳር ጋር አያይዘን በውሸት የተጎዱ ትዳሮች እንዴት ነው ማገገም የሚችሉት የሚችሉት የሚለውን
የሚችሉት ብለን እንግዲህ አዎ እናነሳለን ማለት ነው። ውድ ቤተሰቦቻችን እናንተም ጥሩ ነገር እንዳገኛችሁበት ተስፋ እናደርጋለን። ራስንም ለመፈተሽ ይሄ ነገር በነገራችን ላይ በጣም ይጠቅማል እና የቱ ጋር ራሳችንን እንዳገኘ ነው ለማወቅም ይረዳናል ማለት ነው።
አሁን እንግዲህ ወደ ጤና ቅምሻችን እናልፋለን። ሰዎች ብቻቸውን የሚመገቡ ከሆነ ለጤናቸው መልካም አይደለም ተባለ። ሰዎች ብቻቸውን የሚመገቡ ከሆነ ለጤናቸው መልካም እንዳልሆነ አንድ ጥናት አመለከተ። የደቡብ ኮሪያ ተመራማሪዎች የሴቶችና የወንዶች የአብሮነትና የብቻ የአመጋገብ ሁኔታ በማጥናት የሁለቱን ልዩነትም አነጻጽረዋል። በዶክ ዩኒቨርሲቲ የኢሳን ሆስፒታል ተመራማሪዎች ብቻቸውን በሚመገቡ በ7725 ጎልማሳዎችና ጥናት አድርገዋል። የጥናቱ ዓላማም ሰዎች ብቻቸውን መመገባቸው በጤናቸው ላይ ጉዳት ያደርሳል ወይስ አያደርስም የሚለውን እንዲደረግ ምክረ ሀሳብ መስጠት ነበረ። በቀን ውስጥ ወይም ሁለት ጊዜ ብቻቸውን የሚመገቡ ሴቶች 29% ለኮሌስትሮል ችግርና ለደም ግፊት ከፍ ማለት የመጋለጥ እድል እንዳላቸው ተጠቁሟል። ተመራማሪዎቹ በአጠቃላይ ሰዎቹ ብቻቸውን መመገባቸው ለጤናቸው መልካም እንዳልሆነ ደርሰውበታል ያሉ ሲሆን ችግሩ ላይ ሊበረታ ይችላል ብለዋል። ወንዶች ብቻቸውን የሚመገቡ ከሆነ 45% ከመጠን በላይ የመወፈር እድል እንደሚኖራቸው ነው የተገለጸው። ከፍተኛ ግፊትና ሌሎች ተያያዥ የጤና ችግሮች ደግሞ 65% ሊያጋጥማቸው ይችላል። ቤተሰቦች መካከል 27 በመቶዎቹ ብቻቸውን የሚኖሩ ወይም አንድ ሰው ብቻውን እንደሚኖር ተጠቁሟል። ከ1920 ወዲህም ብቻቸውን የሚኖሩ ሰዎች ቁጥር በጣም እየጨመረ መሆኑን ነው ጥናቱ ያሳየው። ተመራማሪዎች ጥናቱን ያካሄዱበት ዋና ምክንያትም በዓለም ላይ ብቻቸውን የሚኖሩ ሰዎች ቁጥር እየጨመረ በመምጣቱ ነው ተብሏል። የሰዎች ብቻቸውን መኖር ደግሞ ለተለያዩ ማህበራዊ ችግሮች የሚያጋልጣቸው ሲሆን በተለይም ብቻቸውን የሚመገቡ ሰዎች ለተለያዩ የጤና ችግሮች እየተጋለጡ መሆኑን ተከትሎ ነው ጥናቱ ይፋ የሆነው። ምንጭ ኤፍቢሲ ነው።